ተመልካቾች፣ አሁን ደግሞ በርቀት የምናየው ሰሚት 40 60 የሚባለውን ነው። ሰሚት 40 60 እንደምታዩት፣ እንደዚሁም ከሱ አልፎ ደግሞ የምታዩት ሳንራይዝ የሚባለውን ነው። በርቀት ደግሞ የምታዩት ሳንራይዝ መንደር ነው። አካባቢውም እንደዚህ ነው። ቀጥታውን ይሄ ወደ ፍየል ቤት ወይም ደግሞ በቀኝ ከታጠፍኩኝ ወደ ሰሚት 72 ይወስዳል። እስቲ ሰሚት 72 ልንሄድና ያሉትን እናያለን። አብራችሁን ቆዩ። እነዚህም የሰሚት 40 60 ቤቶች ናቸው። ተመልካቾች፣ አሁን በዚህ በኩል መጥቼ 40 60 ሰሚትን ለማየት በደንብ እንድንችል ከዚህ ላይ የቀረጽኳቸው ነው። በምታዩት መልክ ሰፈሩን እንድታዩት ብዬ ነው እዚህ የደረሳችሁ። ይሄ የጎሮ መንገድ ነው፣ ግን ዞሬ እመለሳለሁ። ፊት ለፊት የምታዩት ሳንራይዝ የሚባለው ነው። እስቲ ጠጋ ብለን እናየዋለን። ይሄ ነው ሳንራይዝ ሪል ስቴት ያልኳችሁ። ኖህ ሪል ስቴት እንደገዛው ሰምቻለሁ። የቆየ ሪል ስቴት ነው። ለረጅም ጊዜ ነው ከተጨረሰ እንኳን የተወሰነ ኪራይም ይከራይ ነበረ። የሆነ ጊዜም ለሽያጭ ወጥቶ ነበረ። እንደምታውቁት የሽያጭ ነገር ያው ደመቅ እስኪል ሪል ስቴቶች አንዳንዴ ይጠብቃሉ። ውድ ተመልካቾች፣ የኛው ሰፈር ደግሞ አትሌቶች መንደር የሚባለው ሰፈር ነው። በግራና በቀኝ ምናልባት ብዙ አትሌቶች እዚህ ቤት ሰርተዋል ብዬ አስባለሁ። ቀደም ሲል ከብዙ ከአንድ 2 ዓመታት 3 ዓመታት በፊት ብዙ የሚሸጡ ቤቶችን እዚህ አካባቢ ስናሳያችሁ ነበረ። አሁንም ካለ እንግዲህ ለጊዜው ሰፈሩን እንድታዩት ነው። ዛሬ ቆንጆ ቆንጆ ቪላ ቤቶች፣ G+ ምናምን ቤቶችም የሚገኙበት ሰፈር ነው። እንግዲህ አዲስ አበባ ሰፈሯ ብዛቱ በጣም የሚደንቅ ነው። ከምታውቁት ከተለመደው የአዲስ አበባ center ላይ ካሉት ሌላ እንግዲህ ወደዚህ ወደ ምስራቁ የአዲስ አበባ አካባቢ አያት ሰሚት ጨምሮ፣ አያትና ሰሚት በጣም ሰፊ መንደር ነው። በነገራችን ላይ በዚህ ውስጥም ብዙ ቤቶች እናይ ነበር። ብዙ ሪል ስቴቶች ብዙ አልሚዎችም የሚገኙት በዚህኛው በምስራቁ አካባቢ ነው። ምስራቅ አዲስ አበባ። ምዕራብ የምንለው እንግዲህ ወደ ጦር ኃይሎች አካባቢ ነው። ምስራቅ ደግሞ እንደዚህ አያት ሰሚት ነው። ያው ሰሜን ወደ ሰሜን ሆቴል አካባቢ ሲሆን ደቡብ ደግሞ ወደ አየር መንገድ አካባቢ ነው ማለት ነው። ይሄ እንግዲህ እዚህ ጋር ነው አስፋልቱ የሚያልቀው፣ ግን ልማቱ እንደቀጠለ ነው። ያ በዚህ በኩል እንግዲህ እዚህ ጋር እስክናልፍ ድረስ የአስፋልቱ መጨረሻ ነው። እዚህ ጋር ብዞር ነው የሚሻለው። አትሌቶች መንደርን እያየን ነው። የአትሌቶች መንደር ዞሬ ተመልሼ ያለው። ብዙ ጊዜ ዛፎች ሲያድጉ ሰፈሩም ይቀየራል። መልኩ በፊት ከምናውቀው ቀየር ይላል። ሰሚት ነው እንግዲህ። ሰሚት በነገራችን ላይ ብዙ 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 part አለው። ዋሽንግተን የሚባልም ሰፈር አለ። በጣም የሀብታሞች ሰፈር ነው። እሱንም ሌላ ጊዜ ያሳያችኋለሁ። ብዙ አይነት part ነው ያለው። ሰሚት 72 ቢባል አለ። አሁንም ወደዛ አመራለሁ። ሰሚት ፍየል ቤት፣ ሰሚት እያለ እንግዲህ እስከ ላይ ድረስ የሚሄድ ነው ማለት ነው።